የመናኝ ጉዞ ከዮሐንስ ቡንያን የተጻፈ መካነ ኢየሱስ ሥነ ጽሑፍ ክፍል ምዕራፍ 1። ክርስቲያን ጉዞውን ጀመሩ። ክርስቲያን ከቤተሰቡና ከጎረቤቶቹ ተለይቶ ጉዞውን ሲጀምር። በዚህ ዓለም በበረሃ ሲመላለስ አንድ ዋሻ የነበረበትን ቦታ አግኝቼ በውስጡ ልተኛ ተጋደምሁ። ተኝቼም ሳለሁ ሕልም አለምሁ። እነሆ አንድ ያረጀ ጨርቅ የለበሰ ሰው ፊቱን ከቤቱ ወደ ውጭ መልሶ አንድ መጽሐፍ በእጁ ይዞ ታላቅ ሸክምም በጀርባው ላይ ተሸክሞ ቆሞ ነበር። ኢሳይያስ 64 ቁጥር 6፣ ሉቃስ 14:33፣ መዝሙር 38:4፣ ዕንባቆም 2:2። እነሆም መጽሐፉን ሊያነባው ሲከፍት አየሁት። ሲያነብም አለቀሰና ተንቀጠቀጠ። ልጽናና ሳይቻለው በብርቱ ዋይታ እንዲህ ሲል ጮኸ፣ ምን ላድርግ? የሐዋርያት ሥራ 2:37፣ 16:30፣ 31። በዚህም ሁኔታ ወደ ቤቱ ሄደ። ሚስቱና ልጆቹም የተጨነቀበትን መከራ እንዳያውቁ የተቻለውን ያህል ነፍሱን ጸጥ አደረገ። ነገር ግን ጭንቀቱ እየበዛበት ስለሄደ ለረጅም ጊዜ ሊታገስ አልተቻለው። ከጥቂት ጊዜም በኋላ የልቡን ሐሳብ ለሚስቱና ለልጆቹ ገለጠላቸው። እንዲህም ብሎ ይነግራቸው ጀመር። የተወደድሽ ሚስቴ ሆይ፣ እናንተም ልጆቼ፣ እኔ የታመነ ወዳጃችሁ አንድ ከባድ ሸክም ተጭኖኛልና ተሸነፉ። ከዚህም በላይ ይቺ ከተማችን በሰማይ እሳት እንደምትቃጠል እርግጠኛ ነገር ሰማሁ። እኔ፣ አንቺም ሚስቴ፣ እናንተም ልጆቼ የምንድንበት አንዳች መንገድ ካልተገኘ በዚህ በሚያስፈራ ጥፋት እንጠፋለን። ልንድንበት የምንችል አንዳች መንገድ እስካሁን ድረስ ለእኔ አልታየኝም። ዘመዶቹም ይህንን በሰሙ ጊዜ እርሱ ያላቸውን ነገር ሳያምኑ አንዳች ራሱን የሚያዞር በሽታ የያዘው መስሏቸው በጣም ደነገጡ። ስመሽም እንቅልፍ አንጎሉን እንዲያሳርፈው ተስፋ በማድረግ ፈጥነው ወደ አልጋ ወሰዱት። ነገር ግን የሌሊቱም ጭንቀት እንደ ቀኑ ጭንቀት ስለነበር ሌሊቱን በእንቅልፍ በማሳለፍ ፈንታ በመጨነቅና በእንባ አሳለፈው። ስነጋም እንደምን አደርህ ብለው ጠየቁት። እርሱም ብሶብኛል ብሎ መለሰላቸው። እንደገናም ይነግራቸው ጀመር። እነርሱ ግን ልባቸውን አደነደኑና የራሱን በሽታ በመገሰጽና በማስፈራራት ለማስወገድ አሰቡ። አንዳንድ ጊዜ የሚሰድቡት ነበር፣ አንዳንድ ጊዜ ደግሞ ፍጹም ይንቁት ነበር። እርሱ ግን ብቻውን በእልፍኝ ውስጥ እየተቀመጠ ስለ እነርሱና ስላገኘው መከራ ይጸልይና ያለቅስ ነበር። ደግሞም አንዳንድ ጊዜ እያነበበ አንዳንድ ጊዜም እየጸለየ በሜዳው ይመላለስ ነበር። እንዲህም እያደረገ አያሌ ቀኖችን አሳለፈ። አንድ ጊዜ እጅግ ተጨንቆ እንደ ልማዱ መጽሐፉን እያነበበ በሜዳ ላይ ሲመላለስ አየሁት። ሲያነብም ከዚህ ቀደም እንዳደረገው እንዲህ ሲል ጮኸ፣ ምን ላድርግ እድን ዘንድ? የሐዋርያት ሥራ 16:30 እስከ 31። ደግሞም ሊሸሽ የፈለገ መስሎ ወዲህና ወዲያ ሲመለከት አየሁት። ነገር ግን ለእኔ እንደ መሰለኝ ሊሄድበት የሚገባው መንገድ የትኛው እንደሆነ ስላላወቀ ዝም ብሎ ቆመ። በዚያ ጊዜ አንድ ወንጌላዊ የተባለ ሰው ወደ እርሱ ሲመጣ አየሁ። ሰውየውንም ለምን እንዲህ ትጮኻለህ ብሎ ሲጠይቀው ሰማሁ። እርሱም እንዲህ ሲል መለሰ፣ ጌታዬ ሆይ፣ እኔ በእጄ ላይ ካለው መጽሐፍ ሳነብ ሞት እንደሚገባኝ ተረዳሁ። ከዚያም ወዲያ ወደ ኋለኛው ፍርድ እንደሚደርስ አውቃለሁ። እኔ ግን ለፊተኛው ፈቃደኛ አልሆኑም፣ ለኋለኛውም ደግሞ አልተዘጋጀሁም። ዕብራውያን 9:7፣ ኢዮብ 16:21፣ 22፣ ሕዝቅኤል 22:14፣ ወንጌላዊውም አለው፣ ይህ ሕይወት ይህን ያህል መከራ ያለበት ከሆነ ለምን መሞትን አትወድም? ሰውየውም እንዲህ ሲል መለሰ፣ ይህ በጀርባዬ ላይ ያለው ሸክም ከመቃብር ወደሚጠልቅ ቦታ እንደሚያሰጥመኝና ወደ ሲኦልም እንዳልወድቅ ስለሚፈራ ነው። ኢሳይያስ 30:33። አሁንም ጌታዬ ሆይ ወደ ግዞት ለመግባት የተዘጋጀው ካልሆኑ ወደ ፍርድም ከዚያም ወዲያ ወደ ቅጣት ስፍራ ለመሄድ እንዴት አድርጌ እችላለሁ? ወንጌላዊውም ሁኔታ እንዲህ ከሆነ ለምን ትቆማለህ? ብሎ ጠየቀው። እርሱም ወዴት ልሽሽ እንደሚገባኝ አላውቅም ብሎ መለሰ። በዚያን ጊዜ ወንጌላዊ ጽሑፍ ያለበትን አንድ የተጠቀለለ ብራና ለሰውየው ሰጠው። ያ ጽሑፍ ከሚመጣው ቁጣ ሽሹ የሚል ቃል ተጽፎበት ነበር። ማቴዎስ 3:7። ሰውየውም እነዚህን ቃላት ባነበበ ጊዜ በጥንቃቄ ወንጌላዊን እየተመለከተ ወዴት ልሽሽ ብሎ ጠየቀው። ወንጌላዊውም ወደ አንድ በጣም ሰፊ ወደ ሆነ ሜዳ በጣቱ እያመለከተ እዚያ ማዶ ያለችውን ደጅ ታያለህን? ብሎ ጠየቀው። ማቴዎስ 7:13፣ 14። ሰውየው የለም አትታየኝም አለ። ወንጌላዊውም ወዲያ ማዶ ያለውን ብርሃን ታያለህን? ብሎ ጠየቀው። መዝሙር 119 105፣ ሁለተኛ ጴጥሮስ 1:19። ሰውየው ይመስለኛል አለ። የዚያን ጊዜ ወንጌላዊው አለ፣ ያን ብርሃን በዓይንህ እየተመለከትህ መንገድህን ወደዚያ አቅንተህ ብትሄድ ደጁን ታያለህ። ደጁንም በመታ ጊዜ ልታደርገው የሚገባህን ነገር ትሰማለህ። እኔም በሕልም ይህንን እንዳየው ሰውየው መሮጥ ጀመረ። ነገር ግን ከቤቱ ደጃፍ በጣም ሳይርቅ ሚስቱና ልጆቹ ሩጫውን አዩና እንዲመለስ ይጠሩት ጀመር። ሉቃስ 14:26። ሰውየው ግን ጆሮቹን በጣቶቹ ከድኖ ሕይወት ሕይወት የዘላለም ሕይወት ብሎ እየጮኸ ሮጠ። ምንም ወደ ኋላው ሳይመለከት ወደ ሜዳው መካከል ሸሸ። ዘፍጥረት 19:17። ጎረቤቶቹም ደግሞ ይህን ለማየት ወጡ። ሰውየው ሲሮጥ አያሌ ሰዎች አላገጡበት። ሌሎችም ደግሞ አስፈራሩት። ጥቂቶችም እንዲመለስ ጠሩት። ይህንንም ካደረጉት መካከል ሁለቱ በግድ ሊመልሱት ቆረጡ። የአንዱ ስም እምቢተኛ፣ የሁለተኛውም ስም ወላዋይ ነበር። ሰውየውም ከእነርሱ በጣም ርቆ ነበር። እነርሱ ግን ሊከተሉት ቆርጠው ስለነበር ከጥቂት ጊዜ በኋላ ደረሱበት። ሰውየውም አላቸው፣ ጎረቤቶቼ ለምን መጣችሁ? እነሱም እንዲህ ሲሉ መለሱለት፣ ከኛ ጋር እንድትመለስ ልንመክርህ መጣን። እሱ ግን ይህ ከቶ የማይሆን ነገር ነው አላቸው። እኔ በተወለድሁባት በጥፋት ከተማ ውስጥ እናንተም ትኖራላችሁ። የከተማይቱ ስም የጥፋት ከተማ እንደሆነ አሁን አውቄአለሁ። አሁን ቢሆን ወይም ቢቆይ እዛው የሞታችሁ እንደሆን ከመቃብር ወደ ጠለቀ እሳትና ዲን ወደሚቃጠሉባት ስፍራ ትወርዳላችሁ። አሁንም ጎረቤቶቼ ሆይ ምክሬን ስሙና ከኔ ጋር ኑ። እምቢተኛም አለ፣ ምነው ደግሞ ደስታችንንና ወዳጆቻችንን ትተን እንሂድን? ክርስቲያን ስሙ የነበረና አዎን፣ ምክንያቱም እናንተ የምትተዋት ደስታ እኔ ላገኛት ከምፈልገው ደስታ ከጥቂቱ ጋር ሊመዛዘን አይችልም ብሎ መለሰ። ሁለተኛ ቆሮንቶስ 4:18፣ ሮሜ 8:18። ከኔ ጋር ለመሄድ ብትወዱና እስከ መጨረሻው ብትጸኑ እኔ የማገኘውን እንዲሁ ታገኛላችሁ። ያ እኔ የምሄድበት አገር የሚበቃና የሚተርፍም ተድላ አለው። ሉቃስ 15:17። ኑና የነገሬን እውነተኛነት እዩ።
እምቢተኛ፣ ተው እባክህ፣ መጽሐፍህን ወዲያ በለው። ከእኛ ጋር ትመለሳለህ ወይስ አትመለስም? ክርስቲያን፣ አንድ ጊዜ እጄን በማረሻ ላይ አሳርፌዋለሁና ወደ ኋላ አልመለስም። ሉቃስ 9:62። እምቢተኛ፣ ጎረቤቴ ወላዋይ፣ እንግዲያውስ ና ትተነው ወደ ቤታችን እንመለስ። አንዳንድ እብዶች አሉ። አንዳንድ ጊዜም ቅሌት ሲይዛቸው ጥሩ ምክንያት ከሚሰጡ ከሰባት ጤነኞች ሰዎች ይልቅ ራሳቸውን ብልህ አድርገው ቆጥረው ቅሌታቸው ጋር ይጣበቃሉ። ይህ ሰውም ከነሱ አንዱ ነው። ወላዋይ፣ አትሳደብ። ደጉ ክርስቲያን የሚሻው ነገር እውነት ከሆነ እኛ ከምንሻው ይበልጣል። ልቤ ከጎረቤቴ ጋር ለመሄድ አዘንብሏል። እምቢተኛ፣ ምን እብድ ሰው ደግሞ ተጨመረ? ምክሬን ስማና ተመለስ። እንዲህ ያለ እብድ ወዴት እንደሚመራ ማን ያውቃል? ተመለስ፣ ተመለስ፣ አስተዋይ ሁን። ክርስቲያን፣ ጎረቤቴ ወላዋይ፣ አንተ ከኔ ጋር ና፣ እኔም ከተናገሩት የበለጠ ብጽዕና ደግሞ እዚያ እንደሚገኝ የተረጋገጠ ነው። እኔንም ባታምን ከዚያ መጽሐፍ ውስጥ አንብብ። ከዚህ መጽሐፍ ውስጥ የሚገኘው የእውነት ኪዳን እነሆ በአድራጊው ደም ታትሟል። ዕብራውያን 9:17-22። ወላዋይ፣ ጎረቤቴ እምቢተኛ ሆይ ስማ፣ እኔ ከዚህ በጎ ሰው ጋር ለመሄድ ዕጣዬንም ከእርሱ ጋር ለመጣል ቆርጬአለሁ። አንተ ግን የተወደደ ባልንጀራዬ ክርስቲያን ሆይ ወደ ተስፋይቱ አገር የሚወስደውን መንገድ ታውቃለህን? ክርስቲያን፣ አንድ ወንጌላዊ የተባለ ሰው በፊታችን ወዳለች ወደ አንዲት ትንሽ በር ፈጥኜ እንዲሄድ መከረኝ። ከዚያ ሲደርስ ስለ መንገዱ አኳኋን እንሰማለን። ወላዋይ፣ እንግዲያውስ የተወደደ ጎረቤቴ ሆይ እና መንገዳችንን እንሂድ። ሁለቱም አንድ ላይ ሄዱ። እምቢተኛ፣ እኔ ተመልሼ ወደ ቤቴ እሄዳለሁ እንጂ እንደዚህ በስህተት ከተመሩ ቅሎች ከሆኑ ሰዎች ጋር ጓደኛ አልሆንም። እኔም በሕልሜ እንዳየው እምቢተኛ ወደ ኋላው ከተመለሰ ወዲያው ክርስቲያንና ወላዋይ በትልቁ ሜዳ ላይ እየተጫወቱ ሄዱ። ጨዋታቸውንም እንዲህ ሲሉ ጀመሩ። ክርስቲያን፣ ጎረቤቴ ወላዋይ ሆይ እንደምን ነህ? ቶሎ ብለህ እኔን ለመከተል ስለፈቀድህ ደስ ብሎኛል። ለእኔ የተሰማኝ ለወደፊቱ የሚገለጸው ኃይልና ድንጋጼ ተሰምቶት ቢሆን እምቢተኛ እንኳን እንዲህ በቶሎ ጀርባውን ባልሰጠንም ነበር። ወላዋይ፣ አዎን ጎረቤቴ ክርስቲያን፣ አሁንም ብቻችንን ነንና እኛ የምንፈልጋቸው ነገሮች የትኞች እንደሆኑና እንዴትም እንደሚገኙ ንገረኝ። ክርስቲያን፣ በውስጤ እንዳሉት አድርጌ በምሳሌ ልገልጻቸው አልችልም። አንተ ግን እንዴት እንደሆኑ ለመስማት ፈልጋልና ከመጽሐፌ ስለ እነርሱ አነብልሃለሁ። ወላዋይ፣ በመጽሐፌ ውስጥ ያሉትን ቃላት በእርግጥ እውነተኛ ይመስሉሃልን? ክርስቲያን፣ በእውነት አምናለሁ፣ የዚህ አድራጊ ውሸት አይናገርምና። ቲቶ 1:2። ወላዋይ፣ መልካም፣ የመጽሐፉ ነገር እንዴት ነው? ክርስቲያን፣ ፍጻሜ የሌላት የምንወርሳት መንግስት አለች። በዚያችም መንግስት ለዘላለም እንኖር ዘንድ ለእኛ የሚሰጠን የዘላለም ሕይወት አለ። ኢሳይያስ 45:17፣ ዮሐንስ 10:70፣ 22፣ 27-29። ወላዋይ፣ መልካም፣ ሌላስ? ክርስቲያን፣ ከዚያም የጽድቅ ዘውዶች ይሰጡናል። እንዲሁም በሰማይ ጠፈር ላይ ፀሐይ እንደሚበራ የምንበራበት ልብስ ይሰጠናል። ሁለተኛ ጢሞቴዎስ 4:8፣ ራእይ 22:5፣ ማቴዎስ 13:43። ወላዋይ፣ ይህ በጣም ድንቅ ነው። ሌላስ? ክርስቲያን፣ ከዚያ የአገሩ ጌታ እንባን ሁሉ ከዓይናችን ያብሳል፣ ልቅሶና ሐዘንም ከዚያ የለም። ኢሳይያስ 25:8፣ ራእይ 7:16-17፣ 21:4። ወላዋይ ከዚያ ባልንጀሮቻችን እነማን ይሆናሉ? ክርስቲያን ለተመለከታቸው በዓይን ላይ የሚያንጸባርቁ ፍጥረቶች ሱራፌልና ክሩቤል ባልንጀሮቻችን ይሆናሉ። ኢሳይያስ 6:2፣ አንደኛ ተሰሎንቄ 4:16 17፣ ራእይ 5:11። ከኛ በፊት ያለፉትን አላፋት ከዚያ እናያቸዋለን። እነርሱም ፍቅር የሞላባቸው ቅዱሳን ናቸው። አንዳች ተንኮል አያስቡ። ሁሉም በእግዚአብሔር ፊት ይመላለሳሉ። ለዘላለም ፍቅሩን የተቀበሉ ሆነው በእግዚአብሔር ዙሪያ ይቆማሉ። ራእይ 4:4። በአጭሩ የወርቅ ዘውድ ያላቸውን ሽማግሌዎችና የወርቅ ማሰንቆዎች የያዙትን ቅዱሳን ደናግል የሆኑትን ከዚያ እናያቸዋለን። ራእይ 14:1-5። የዛ ነገር ጌታ ስላፈቀሩ አራዊቶች የበሏቸውን የባህር ሞገድ ያሰጠማቸውን ሰዎች ሁሉ ጤና መሆናቸው ሆነው ጤናማዎች ሆነው አለመሞትንም እንደ ልብስ ለብሰውት ከዚያ እናያቸዋለን። ዮሐንስ 12:25፣ ሁለተኛ ቆሮንቶስ 5:2-5። ወላዋይ እነዚህን ነገሮች መስማት እንኳ ልብን በደስታ ያሳርፈዋል። ዳሩ ግን እነዚህን ነገሮች እኛ እንደምናገኛቸው የተረጋገጠ ነውን? የእነሱስ ተካፋዮች የምንሆነው እንዴት ነው? ክርስቲያን የዚህን ነገር መልስ የአገሩ ጌታ በዚህ መጽሐፍ ጽፎታል። ጠቅላላ ሐሳቡ እንዲህ የሚል ነው። ይህን በጎውን ነገር አጥብቀን ብንፈልገው እርሱ ያለ ዋጋ ይሰጠናል። ኢሳይያስ 55:1፣ 2፣ ዮሐንስ 6:37፣ 7:37፣ ራእይ 21:6። ወላዋይ መልካም ባልንጀራዬ ሆይ ይህንን ነገር ለማስማት ደስ ብሎኛል። አሁንም እርምጃችንን ፈጠን እናድርግ። ክርስቲያን በጀርባዬ ላይ ባለው ሸክም ምክንያት የምንፈልገውን ያህል ልንፈጥን አንችልም። እኔም በሕልሜ እንዳየሁት ሁለቱ ንግግራቸውን ከፈጸሙ በኋላ በሜዳው መካከል ወዳለው በጣም አረንቋ ወደሆነ ግርግር ረግረግ ተጠጉ። ድንገትም አንዳች መከራ ይደርስብን ይሆን ብለው ሳይጠነቀቁ በማጡ ውስጥ ወደቁ። የረግረጉ ስም ተስፋ የሚያሳጣ ረግረግ ይባል ነበር። ሁለቱም በሚያስከፋ መልክ በአረንቋ እስኪሸነፉ ድረስ በረግረጉ ውስጥ ተስረገረጉ። ክርስቲያንም በጀርባው ባለው ሸክም ምክንያት በረግረጉ ውስጥ መስጠም ጀመረ። የዛን ጊዜ ወላዋይ አለ፣ አየህ ጎረቤቴ ክርስቲያን፣ አሁን የት ደረስህ? ክርስቲያን በእውነት አላወቅም። ወላዋይ ልታገስ ባይቻለው በቁጣ ድምፅ ባልንጀራውን አለው፣ ጊዜውን በሙሉ ስታመለክተኝ የነበረው ብጽህና ይህ ነውን? መንገዳችን መጀመሪያ እንዲህ ያለ ጭንቅ ሲያጋጥመን ወደፊት ባለው ጉዞአችን ምን ያጋጥመን ይሆን? ከዚህ ቦታ በሕይወቴ ልውጣ እንጂ የብጽህናውንስ አገር ለኔ ይቅርና ለአንተ ይሁንልህ። ይህንንም ካለ በኋላ አንድና ሁለት ጊዜ ተጣጥሮ በብዙ ትግል ከጭቃው ውስጥ ወደ ቤቱ በሚያቀርበው በኩል ወጣ። ክርስቲያንም ከዚያ በኋላ አላየውም። ክርስቲያንም ተስፋን በሚያሳጣ ውስጥ እየተስረገረገ ብቻውን ቀረ። ዳሩ ግን ወደ ትንሽቱ በር ለመሄድ ይታገላል ነበር። በጀርባው ላይ የነበረው ሸክምም ከረግረጉ አላስወጣም አለው። በመጨረሻውም በሕልሜ እንዳየሁት አንድ ረዴት የተባለ ሰው ወደ እርሱ መጣና እንዲህ ብሎ ጠየቀው፣ ከዚህ ምን ታደርጋለህ? ክርስቲያን አንድ ወንጌላዊ የተባለ ሰው ከሚመጣው ቁጣ እንድታመልጥ በዚህ መንገድ እዚያ ወዳለችው በር ሂድ ብሎ መከረኝና ወደዚያም ሲሄድ ይኸው ከዚህ ረግረግ ውስጥ ወደቅሁ። ረዴት ለምን ፋናውን አልተከተልም? ክርስቲያን ፍርሃት በጣም አጥብቆ አባረረኝ። እኔም አቋራጩን መንገድ ተከትዬ ሲሄድ በረግረጉ ውስጥ ወደቅሁ። ረዴትም አለው፣ እጅህን ስጠኝ። ክርስቲያንም እንዲሁ አደረገ። ረዴትም ስቦ አስወጣውና በደረት መሬት ላይ አቆመው። መዝሙር 42። መንገዱንም እንዲቀጥል አዘዘው። እኔም ረዴት ወደ ተባለው ሰው ተጠግቼ እንዲህ አሉት፣ ከጥፋት ከተማ አንስቶ ወደዚያ በር የሚወስደውን መንገድ በዚህ በኩል ያልፋል። ታዲያስ መንገደኞች አደጋ ሳያገኛቸው እንዲሄዱ ይህን መብራት መሬት ለምን አይደለደልም? እርሱም እንዲህ ስል መለሰልኝ፣ ይህ መጥፎ ረግረግ ከቶ ሊሞላና ሊበጅ አይችልም። ሰው ኃጢአቱን ከመረዳቱ የተነሳ የሚያስጨንቁት ርኩሳንና እድፈት ዘውትር ወደዚህ ረግረግ ይወርዳሉ። ስለዚህም ቦታው ተስፋ የሚያሳጣ ረግረግ ይባላል። አንድ ኃጢአተኛ ሲነቃና መጥፋቱን ሲረዳ በልቡ ውስጥ ብዙ ፍርሃትና መጠራጠር፣ ተስፋም የሚያስቆርጡ ድንጋጤዎች ይነሳሉ። ተሰብስበውም ከዚህ ቦታ ውስጥ ይሰፍራሉ። ይህን ቦታ ለማለፍ አስቸጋሪ የሆነበት ምክንያት ይህ ነው። ነገር ግን ይህ ስፍራ እንዲህ መጥፎ ሆኖ እንዲቀር የንጉሡ ፈቃድ አይደለም። ኢሳይያስ 35 3-4 8። ስለዚህ ቦታ የንጉሡ ሰራተኞች ከ1600 ዓመት በላይ ደክመውበታል። እኔ እንደማውቀው ከንጉሥ ግዛት በየጊዜው በሚሊዮን የሚቆጠሩ ምክሮች ወደዚህ ስፍራ መጥተዋል። የምክሮቹ ብዛት በትንሹ 20,000 የሚቆጠር ጭነት ይሆናል። አዋቂዎች የሆኑትም ረግረጉን ለማስወገድ እነዚህ ምክሮች ከሁሉ የተሻሉ መሳሪያዎች ናቸው ብለው መስክረዋል። ነገር ግን ይህ ረግረግ ምክሮቹን ሁሉ ውጧቸዋል። ይህ ቦታ ግን ገና ተስፋ የሚያሳጣ ረግረግ ነው። ሰራተኞችም የሚችሉትን ያህል ካደረጉ በኋላ በዚያን ጊዜም እንደነበረ አሁንም እንደዚያው ረግረግ ሆኖ ይገኛል። እርግጥ ነው በሕግ ሰጪው መሪነት በዚህ ረግረግ መካከል የተዘጋጀ ፋና አለ። ፋናውም መልካምና በእውነትም ደጋፊ የሆነ ነው። ነገር ግን አየር በሚለዋወጥበት ጊዜ እንደሚሆን በዚህ ቦታ እድፍ በብዙ ይገነፍላል። ስለዚህም ፋናውን ለማየት ያስቸግራል። ብታይም እንኳን የሚያልፉት ሰዎች ከራሳቸው መዞር የተነሳ ፋናውን ስተው ወደ አንድ ጎን ይረግጣሉ። ፋናው ከዚያው እያለ እንኳ ሰዎች ያን ጊዜ ይላወሳሉ። አንደኛ ሳሙኤል 12:21። በሩን አልፈው ከገቡ በኋላ ግን መንገዱ መልካምና ጽኑ ይሆናል። አሁንም ወላዋይ ተመልሶ ወደ ቤቱ መግባቱን በሕልም ያየው። ጎረቤቶቹም ሊጠይቁት ወደ እርሱ መጡ። ተመልሶ በመምጣቱ አያሌ ሰዎች ብልህ ነህ አሉት፣ አመሰገኑት። ሌሎቹም ራሱን አደጋ ላይ ለመጣል ከክርስቲያን ጋር በመሄዱ እብድ አሉት። አያሌ ሰዎች ፈሪ በመሆኑ አላገጡበት። እንዲህም አሉት፣ እኔ አንተን ቢሆን ደፍሬ ከተነሳሁ በኋላ እንዲህ ተስፋ ቆርጬ በትንሽ ነገር አልመለስም ነበር። ወላዋይ አፍሮ ተቀምጦ ነበር። በመጨረሻ ግን ድፍረት በማግኘቱ ሰዎቹ ሁሉ አንድ ላይ ንግግራቸውን ለውጠው ምስኪን ክርስቲያንን ያላግጡበት ጀመር። ስለ ወላዋይ የተባለው ይህ ይበቃል።